ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት የደበርጃን በጥብስ ቅጠል አሰራርን ይሆናል። በጣም በቀላሉ ቆንጆ ጣዕም ያለው የደበርጃን አሰራር ነው የማሳያችሁ። አሰራሩ ደግሞ በጣም ቀላል ነው፣ ጊዜ አይወስድብንም። እዚህ ጋር አንድ ደበርጃን አዘጋጅቻለሁ ወይም eggplant። ከዚያ ጫፍና ጫፉን ቆርጠዋለሁ። በደንብ መታጠብ አለበት። በመቀጠል ትንሽ ሳስ አድርጌ እንደዚህ ቆረጥ አደርገዋለሁ ከጎንና ጎኑን። ከዚያ በኋላ በስሱ ለመጥበስ እንዲመቸን አድርገን በስሱ እንከትፈዋለን ማለት ነው። በረጅሙ በስሱ እንደዚህ እንቆራርጠዋለን። እንደዚህ ካዘጋጀን በኋላ የራሱ ውሃ አለው። ያው የራሱ ውስጡ ውሃ ስላለው ስንጠብስ እንዳያስቸግረን ውሃው ትንሽ ደረቅ እንዲል ንጹህ ጨርቅ ላይ ወይም እኔ በናፕኪን ላይ ነው ያደረኩት፣ ሶፍት ላይ ወይም ንጹህ ደረቅ ጨርቅ ላይ አድርገን ትንሽ አንድ 15 ደቂቃ ወይም ግማሽ ደቂቃ እናቆየዋለን። እንደዚህ ሸፍነን ማለት ነው። እስከዚያ እዚህ ጋር ለማዘጋጃ የሚሆነኝ ነገር እያዘጋጀሁ ነው። ነጭ ሽንኩርት ቀጨን ቀጠን ቀጠን አድርጌ ከትፈዋለሁ በቀጫጭኑ እንደዚህ። በጣም አሪፍ ጣዕም ነው የሚሰጠው ነጭ ሽንኩርት። ከዚያ በፊት ግን subscribe አድርጉ። Subscribe እያደረጋችሁ ተቀላቀሉኝ፣ like አድርጉ፣ share ም አድርጉልኝ እላለሁ። ነጭ ሽንኩርቱን እንደዚህ በቀጫጭኑ ከትፌ አዘጋጃለሁ። እንደዚህ ካዘጋጀሁ በኋላ ሎሚን ግማሽ ቦታ እቆርጠዋለሁ። ሁለት አድርጌ እንደዚህ ቆርጠዋለሁ። በመቀጠል ይኸው ሎሚ ያለኝ ነጭ ሽንኩርት፣ ሮዝመሪን እና ዘይት፣ በእነዚህ ነው እንግዲህ ደበርጃናችንን የምንጠብሰው። በመቀጠል ይኸው ትንሽ ቆይቼ ተመልሻለሁ። ግማሽ ሰዓት ይሆናል። ከዚያ እንደዚህ ውሃውን የራሱን ውሃ ከመጠጠልን በኋላ ከጨርቁ ላይ ወይም ከሶፍቱ ላይ እናነሳና መጥበሻ አግላለሁ። ትንሽ ዘይት ጨምሬ ትንሽ ዘይቱ ሞቅ ሲልልን ነጭ ሽንኩርቱንና ሮዝመሪን ጨምረን ጥብስ እናደርገዋለን። በጣም ምርጥ የሆነ ጣዕም ነው ያለው። እንደምትወዱት ተስፋ አደርጋለሁ። ከዚያ በኋላ ነጭ ሽንኩርቱን ትንሽ ቡናማ color አይነት እስከሚያመጣልን ድረስ ዘይቱን ከዘይቱ ጋር ቆንጆ አድርገን እንጠብሰዋለን። የነጭ ሽንኩርቱ ጣዕም ወደ ደበርጃኑ እንዲሄድና ቆንጆ ጣዕም እንዲሰጠው።
በደንብ አድርገን መጥበስ አለብን። የሮዝመሪን ጣዕም ደግሞ በጣም አሪፍ ነው የሚያደርገው። የተፈጨ ሮዝመሪን ቅጠል መጠቀም ይቻላል። ከላይ ልክ እንደ ቁንዶ በርበሬና ጨው ብን ብናደርግበት ቆንጆ ጣዕም ነው የሚሰጠው ማለት ነው። እሳቱን ቀነስ አድርገን መጥበስ አለብን። በመቀጠል እንደዚህ ነጭ ሽንኩርቱና ሮዝመሪኑ ቆንጆ ሆኖ ከተጠበሰልኝ በኋላ ያዘጋጀሁትን ደበርጃኑን እጨምራለሁ ማለት ነው። ይኸው ከዚያ በኋላ እንደዚህ መጥበሻችን ላይ እናደርግና ትንሽ ከስር መብሰል ሲጀምር ከለሩ ቆንጆ ሆኖ ለወጥ ሲልልን እንገለብጠዋለን። እስከዚያ ግን በደንብ ከስር በሰል እስከሚልልን ለስለስ ባለ እሳት መታ እሳት ትንሽ እሳቱ ላይ እናቆየዋለን ማለት ነው። ከዚያ ትንሽ ጨው ጨምራለሁ። ትንሽ ጨው፣ ቁንዶ በርበሬም ከላይ ትንሽ የተፈጨ ቁንዶ በርበሬ ከላይ ብን ብን እናደርግበታለን። ከሁለቱም በኩል ቆንጆ ጣዕም እንዲኖረው ቁንዶ በርበሬና ጨው እናደርጋለን ማለት ነው። አሁን እገለብጠዋለሁ። እንደዚህ መብሰሉን ከስር ከበሰለልን ከዚያ ደግሞ ከላይ ያለው እንዲበስል እያንዳንዱን እንገለብጠዋለን ማለት ነው። ይኸው እንደምትመለከቱት ቆንጆ ሆኖ ከስር በስሏል። ከለሩ በጣም አሪፍ ነው። ከዚያ እያንዳንዱ እንደዚህ እንገለብጥና ከላይ ደግሞ እንዲበስል እናደርጋለን ማለት ነው። ከሮዝመሪኑ ከነጭ ሽንኩርቱ ጋር በጣም ምርጥ የሆነ ጣዕም ነው ያለው። ከዚያ በኋላ እንደዚህ ሁሉንም ገልብጠን በዚያኛው በኩል ደግሞ እንዲበስልልን ካደረግን በኋላ አሁንም ከስር ቁንዶ በርበሬና ጨው ስላልጨመርኩበት አሁን ከላይ ደግሞ ትንሽ ቁንዶ በርበሬና ትንሽ ጨው ብን ብን እናደርጋለሁ ማለት ነው። ጨው እንደ ፍላጎታችሁ ነው። ከዛ ትንሽ አሁንም ከስር ደግሞ እንዲበስልልኝ ትንሽ አቆየዋለሁ ማለት ነው። እንዳያርብን እንዳይቃጠል እያየን ከስር እየተከታተልን ጥብስ እናደርገዋለን። በዚህ መልኩ እንግዲህ እየደረሰልኝ ነው ማለት ነው። ትንሽ ቀረት ካለው ገልበጥ ገልበጥ እያደረግን እናስተካክላለን ከሁለቱም በኩል እንዲበስል። በዚህ መልኩ ደርሶልኛል። ከዚያ በኋላ አወጣዋለሁ ማለት ነው። በጣም የሚያምር ነው። ሽታው ምናምን ደግሞ የቅጠሉ የሽንኩርቱ ምርጥ ነው እላችኋለሁ። እንግዲህ እንደምትወዱት ደግሞ ተስፋ አደርጋለሁ። ከዚያ በኋላ እንደዚህ አወጣውና ትንሽ ሎሚውን ከላይ እንደዚህ ጨምቄ እንደዚህ አደርጋለሁ። ሎሚውን ከላይ ነው የምናደርገው። ከወጣ በኋላ በጣም ቆንጆ የሆነ የደበርጃን ጥብስ ነው ዛሬ ይዤላችሁ መጣሁት።
Subscribe፣ like፣ share ማድረጋችሁን አትርሱ። Comment ም ጻፉልኝ፣ እመልሳለሁ። መስራት እንድሰራላችሁ የምትፈልጉት ካለ comment ላይ ጻፉልኝ። የምችለውን ያህል ለመስራት እሞክራለሁ። የዛሬ ቪዲዮ እንግዲህ ይህንን የመሰለ በጣም ቀላልና ጣፋጭ የደበርጃን eggplant ጥብስ ይዤላችሁ መጥቻለሁ። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። በሌላ ስራ እስከምንገናኝ ሰላማችሁ ይብዛ። ቻው።